ወንጌል ማለት ምን ማለት ነው የሚለውን ርዕስ አስመልክቶ ለመነጋገር እንድንችል በኃይለ ቃልነት የሮሜ መልእክት ምዕራፍ 1 ቁጥር 16ን አነባለሁ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ሐዋርያው ቅዱስ ጳውሎስ በወንጌል አላፍርምና ይላል። አላፍርበትም የሚለውን ሐዋርያው ቅዱስ ጳውሎስ የሚሰብከውን ወንጌል ምንነት አስመልክቶ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ ወንድሞቼ ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። እኔ ደግሞ የተቀበልሁትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። ወንጌል ማለት ኢየሱስ ክርስቶስ ስለ ኃጢአትና ስለ በደላችን በመስቀል ላይ ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ ማለት ነው። በዘመኑ በነበሩ ፈላስፎችና በዘመኑ በነበሩ አዋቂዎች ዘንድ አንድ ሰው ሞቶ ሌላውን ሰው ያድናል ተብሎ ሊታመን የሚችል አይደለም። በዚህ ዘመንም ብዙ ሰዎች ኢየሱስ ክርስቶስ ራሱን ማዳን ያልቻለ ሌላውን ሰው ሊያድን አይችልም በሚል በኢየሱስ ክርስቶስ አያምኑም። ምክንያቱም የዚህ ዓለም ሰዎች ሊቀበሉት የሚችሉት ስላልሆነ ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነው ኢየሱስ ክርስቶስ ስለ ኃጢአታችን በመስቀል ላይ ሞተ፣ ተቀበረ፣ በሦስተኛውም ቀን ከሞት ተለይቶ ተነሳ ብዬ ስለ ኢየሱስ ክርስቶስ ለመናገር አላፍርም። ምክንያቱንም ሲናገር ሶስት ነገሮችን ይናገራል። አንደኛ የእግዚአብሔር የማዳን ኃይሉ የተገለጠበት ስለሆነ ነው ወንጌል። ሁለተኛ ሰዎች እግዚአብሔር በሰራው ስራ በኢየሱስ ክርስቶስ በተሰራው የማዳን ስራ የሚያምኑ ሰዎች የሚድኑበት ስለሆነ ነው። ሶስተኛ ሐዋርያው ቅዱስ ጳውሎስ የማያፍርበት ምክንያት ከእግዚአብሔር ዘንድ ለሰዎች የተሰጠ ነፃ ስጦታ ስለሆነ ነው። ወንጌል ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ፣ እንደተቀበረና እንደተነሳ ለሚያምን ሰው የኃጢአት ስርየትን ያስገኛል፣ አዲስ ፍጥረት ያደርጋል። ወንጌል ይለውጣል። ወንጌል ይለውጣል ማለት የሰው አስተሳሰብ ይለወጣል፣ የሰው ሕይወቱ ይለወጣል። የሰው አስተሳሰብ ሲለወጥ ሀገር ትለወጣለች፣ ፖለቲካው ይለወጣል፣ ማህበራዊ ሕይወታችን ይለወጣል። ለምድራችን ወንጌል ያስፈልጋታል፣ ለሰው ወንጌል ያስፈልጋል። ስለዚህ ወንጌልን ሰምተው ሰዎች ክፉ ሰው ደግ ይሆናል፣ ጨካኙ ሰው ርኅሩህ ይሆናል፣ አመፀኛው ሰው ታዛዥ ይሆናል። ለዚች በኃጢአት ለረከሰች ዓለም ከእግዚአብሔር ዘንድ የተዘጋጀ መድኃኒት ወንጌል ነው። ወገኖቼ ከዚህ ክፉ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይለናል ሐዋርያው ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 1 ቁጥር 4 ላይ። ከዚህ ክፉ ዓለም የምንድነው በጌታችንና በአምላካችን በኢየሱስ ክርስቶስ ወንጌል ነው። ለመሆኑ ወንጌል ማለት ምን ማለት ነው? ወንጌል የሚለው የአማርኛ ቃል የተገኘው ኤዋንጌሊዮን ከሚል የግሪክ ቃል ነው። ኤዋንጌሊዮን ማለት የምስራች ማለት ነው። ብስራት ማለት ነው። መልካም ዜና ማለት ነው። እንኳን ደስ አላችሁ የሚል አዋጅ ነው። እንኳን ደስ አላችሁ የተባለ የደስታ መግለጫ ሁሉ ወንጌል አይደለም። ሰዎች ስራ ሲያገኙ እንኳን ደስ አላችሁ ይባላሉ። መካን የሆነች ሴት ልጅ ስትወልድ እንኳን ደስ አለሽ ይባላል። ይሄ የምስራች፣ ይሄ እንኳን ደስ አለ ብለው ሰዎች የሚናገሩት ቃል ወንጌል አይደለም። ወንጌል የምስራች ቢሆንም ሰዎች በኑሯቸው ደስ ሲላቸው ያልጠበቁትን ነገር ሲያገኙ የምስራች የሚባለው ሁሉ ወንጌል አይደለም። መጽሐፍ ቅዱስ ወንጌል የሚለውን ቃል የሚተረጉመውና ወንጌል የሚለው ቃል የተጠቀሰው በእግዚአብሔርና በሰዎች መካከል ባለ ግንኙነት እግዚአብሔር ሰውን ከኃጢአትና ከበደሉ ለማዳን እግዚአብሔር የሰራውን ስራ አስመልክቶ የተነገረ ቃል ነው። ወንጌል ያስፈለገው መጥፎ ዜና ስላለ ነው። ይህንን በዘፍጥረት ምዕራፍ 3 ላይ እንመለከታለን። ከዘፍጥረት ምዕራፍ 1፣ 2 እና 3ን መረዳት ጠቅላላውን የመጽሐፍ ቅዱስን ሐሳብ ለመረዳት መሰረት ነው። በዘፍጥረት ምዕራፍ 3 ላይ የምንመለከተው አዳም በሰይጣን ተታሎ የሚስቱን የሔዋንን ቃል ሰምቶ ኃጢአትን ሰራ፣ በእግዚአብሔር ላይ አመፀ፣ አትብላ የተባለውን ፍሬ በላ። ኃጢአትን በመስራቱ ምክንያት ከእግዚአብሔር ተለየ፣ የሰይጣን ባሪያ ሆነ። ሔዋን ተረገመች፣ አዳምም ተረገመ፣ ምድርም ተረገመች። እሾህንና አሜከላን ታብቅል ተባለች። አዳምም በላብህ ወዝ ጥረህ ግረህ ብላ ተባለ። ይንከባከባት ይጠብቃትና አምላኩን እግዚአብሔርን እያመሰገነ ይኖርባት ዘንድ እግዚአብሔር ካዘጋጀለት ገነት ተባረረ። እጅግ አሳዛኝ የሆነ ውድቀትን ወደቀ። ተመልሶ ወደ ገነት እንዳይገባና የሕይወትን ዛፍ እንዳይበላ እግዚአብሔር ኪሩቤል የተባሉ የነበልባል ሰይፍ የያዙ ኃያላን መላእክት እንዲጠብቋት አደረገ። መላእክት አዳምንና ሔዋንን ወደ ገነት እንዳይገባ የሚከለክሉ ሆኑ። አዳም በራሱ ጥረትና በራሱ ችሎታ ከሰይጣን አገዛዝ ነፃ መውጣት፣ ሞትን ማሸነፍ አልቻለም። ከእግዚአብሔርም ጋር መታረቅ አልቻለም። ወደ ገነትም መመለስ አልቻለም። አዳም ከክብሩ ወደቀ። በጣም ያሳዝናል። ከሞት በኋላ አዳም ሲኦል ይጠብቀዋል። የገሃነመ እሳት ፍርድ ይጠብቀዋል። ከዚህ የገሃነመ እሳት ፍርድ፣ ከዚህ ሞት፣ ከዚህ ባርነት፣ ከዚህ ጉስቁልና ራሱን ማዳን አልቻለም። ይሄንን የተመለከተ እግዚአብሔር ለአዳም ራራለት፣ ለአዳም አዘነለት። በዘፍጥረት ምዕራፍ 3 ቁጥር 15 ላይ የተስፋን ቃል ሰጠው እንዲህ የሚል፣ ባንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ በማለት አዳምን ማለት ነው በሰይጣን ተታሎ ከወደቀበት ሊያነሳው ወደ ቀደመው ክብሩ ይመልሰውና ከሰይጣን ባርነት ነፃ ያወጣው ዘንድ ቃል ኪዳን ገባለት። ይህ ኪዳን፣ ይህ ተስፋ የምስራች ወይም ወንጌል ይባላል። አበው ይህንን ተስፋ ሲተረጉሙት በኃጢአቱ ምክንያት የወደቀውን አዳምን ያድነው ዘንድ እግዚአብሔር ወንጌልን ሲሰብክለት ከልጅ ልጅህ ተወልጄ አድንሃለሁ ብሎ የተስፋ ቃልን ሰጠው ይላሉ። እውነት ነው። ይሄ ተስፋ ከሴቲቱ ዘር የሚወለደው የሰይጣንን ራስ የሚቀጠቅጠውና አዳምንና ዘሩን በሙሉ ነፃ የሚያወጣው ከቅድስት ድንግል ማርያም የሚወለደው ጌታችንና አምላካችን ኢየሱስ ክርስቶስ ነው ማለት ነው። አዳም በኃጢአቱ ምክንያት ወደቀ። እግዚአብሔር በቸርነቱ አድንሃለሁ ብሎ የምስራችን ነገረው። ይሄንን የምስራች ከልጅ ልጁ የሚወለደውን ጌታችንና አምላካችን ኢየሱስ ክርስቶስን በእምነት ይሄንን ተስፋ ተቀበለ። በእምነት ወደፊት መጥቶ እንደሚያድነው አመነ። አምኖ ሞተ። አዳም ስለ መዳኑ ያደረገው ምንም አስተዋጽኦ የለም። ስለዚህ ወንጌል ማለት በኃጢአቱ ምክንያት ከክብሩ የወደቀውንና የጠፋውን አዳምን ለማዳን ከድንግል ማርያም የሚወለደው ጌታችንና አምላካችን ኢየሱስ ክርስቶስ ነው ማለት ነው። ይሄ ወንጌል እግዚአብሔር ለአዳም የሰበከለት ወንጌል proto evangelism ይባላል በስነ መለኮት ቋንቋ የመጀመሪያው ወንጌል ማለት ነው። ስለዚህ የመጀመሪያው ወንጌል ሰባኪ ራሱ እግዚአብሔር ነው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ወንጌል አሁን ለአዳም ብቻ ሳይሆን ለአብርሃምም ተሰብኮለታል። በገላትያ መልእክት ምዕራፍ 3 ቁጥር 8 ላይ ሐዋርያው ቅዱስ ጳውሎስ ከዘፍጥረት ምዕራፍ 12 ላይ ለአብርሃም የተሰጠውን ተስፋ የተሰጠውን ኪዳን አንስቶ እንደዚህ ይላል። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ይህ አስቀድሞ ለአብርሃም የተሰበከ ወንጌል ይፈጸማል በማለት ነቢያቱ ለፍጥረቱ ሁሉ ሰብከዋል። መላእክቱም ተናግረዋል። በመላእክቱ አማካይነት ለዘካርያስ ተሰብኮለታል። ወንጌል ለድንግል ማርያምና ለእጮኛዋ ለዮሴፍ ተሰብኳል። ወንጌል ለእስራኤላውያን ተሰብኳል። ኢየሱስ ክርስቶስ ሲወለድ ሰዎች ሁሉ የሚጠብቁትን ተስፋ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን አንድ ልጁን ላከ በማለት በኢየሱስ ክርስቶስ ሰው መሆን መሞትና መነሳት ለአዳምና ለአብርሃም በአጠቃላይ ለሰው ልጆች እግዚአብሔር የተሰጠው ተስፋ እንደተፈጸመ ያስረዳናል። ይህ ተስፋ፣ ይህ ወንጌል በጽርዕ ኢዋንጌሊዮን በአማርኛ ወንጌል የሚለውን ትርጉም ስናጠቃልለው እንዲህ ማለት እንችላለን። ወንጌል ማለት በኃጢአቱ ምክንያት ከእግዚአብሔር ለተለየውና የዘላለም ሞት የገሃነመ እሳት ፍርድ ለሚጠብቀውና ራሱን ማዳን ለማይችለው ለአዳም ዘር በሙሉ ከእግዚአብሔር ዘንድ የተሰጠ ተስፋና በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የተፈጸመና ለሰዎች ሁሉ የታወጀ የመዳን ዜና፣ መልካም ዜና ነው ማለት ነው።